ቆም ብሎ ማሰብ። ቆም ብሎ ማሰብ በህይወታችን ውስጥ ከምንከውናቸው ተግባራቶች ውስጥ አንዱ ነው። የዛሬ ሳምንት የተለያዩ ሀሳቦችን አንስተን ነበረ። በዛሬ ሳምንት ሀሳባችን ውስጥ ከመጀመሪያው ስንጀምር ራስን ከማየት እንዴት እንደምንጀምር ለማየት ሞክረን ነበር። ራሳችንን በማየት ሂደት ውስጥ ሰዎች ራሳቸውን ያያሉ፣ ማንነታቸውን አጥተዋል ወይም ደግሞ ራሳቸውን አጥተዋል ብለን የምናስባቸው ሰዎች ራሳቸውን ፍለጋ ይጀምራሉ። ራስን ማግኘት፣ ራስን መፈለግ፣ ራስን ወይም ወደ ራስ ከመመልከት ይጀምራል። ከዚህ ሳምንት በፊት ወደ እናንተ ያደረስናቸው ፕሮግራሞች ነበሩ። ባለፉት ሳምንታቶች ካቀረብናቸው ፕሮግራሞች የተያያዙ ሀሳቦችን ጥቂት ለማንሳት ሞክራለሁ። የዛሬ ሳምንትና 15 ቀን ራስን ከማየት ጋር ወይም ደግሞ በራስን ፍለጋ ውስጥ ራስን ማጣት እንደሚቀደም ለማየት ሞክረን ነበር። ራሱን ያጣ ሰው ራሱን ይፈልጋል። ራሱን በመፈለግ ሂደት ውስጥ ደግሞ ዞር ብሎ ወደ ራሱ መመልከት ይኖርበታል። አንድ ሰው ራሱን መመልከት ሲጀምር ራሱን እንዲያይ ወይም ደግሞ እንዲያነቃው የሚያስፈልጉት የተለያዩ ነገሮች በአካባቢው ሊኖሩ ይችላሉ። ምናልባት በሆነ አጋጣሚ ሰውየው ወደ መንቃት ሊሄድ ይችላል። ማንበብ ሊሆን ይችላል። የተለያዩ ነገሮች ገጥመውት የዛሬ ሳምንት assignment ሰጥተን ያለፍነው ነገር ነበር። ራሱን ለማንቃት ከሚጠቀምባቸው ነገሮች መካከል የሰላት ሰዓትን አዛን ጥሪ እንደ alarm እንድንጠቀመው assignment ወስደን ነበር። በዛሬ ሳምንት ፕሮግራማችን ላይ እንዳልነው አላህ ሱብሓነሁ ወተዓላ በቀን አምስት ጊዜ ወደ ፈላህ ወደ ኸይር ሲጠራን ራሳችንን ማንቂያ እንዲሆን አላህ እንድንሆን የፈለገንን አይነት ሰው ነን ወይ የሚለውን ጥያቄ ሁሌም እንድናነሳ አምስት ጊዜ ቢያንስ ወደ ራሳችን እንድንመለከት እድል ይሰጠናል ብለን እንደው እንደ ማንቂያ ደውል አድርገን ወስደነው ነበር። ይህም ማንቂያ ደውል ለሳምንት ያህል ተጠቅመንበት ወደ ራሳችን ተመልሰን ከራሳችን ጋር አውርተንበት ይሆን? Assignment ኡን እንግዲህ የወሰዳችሁ ሰዎችና ሳምንቱን ሙሉ በዚህ ልክ ያሳለፋችሁ ብዙ ነገሮች እንደምታገኙበት ተስፋ አድርጋለሁ። የዛሬ የሀዋ ሾው ፕሮግራማችን እንግዲህ አሁን ጀምሯል። አብራችሁ የአላህ ሰላም እዝነቱና በረከቱ በእናንተ ላይ ይሁን። ውድና የተከበራችሁ ተመልካቾቻችን እንግዲህ ሀዋ ሾዋችን ጀምሯል። በዛሬው የሀዋ ሾዋችን ፕሮግራም የሚኖሩን ሀሳቦች ጥቂት ለማንሳት ሞክራለሁ። ዛሬ ቆም ብለን ወይም ቀጥ ብለን ከራስ ጋር ከማውራት ጋር ከባለፈው ሳምንት የተያያዘ ሀሳብ ነው ወደ እናንተ የምናደርስላችሁ። በዚህ ሳምንት ላይ እንግዲህ ከራሳችን ጋር በደንብ አውርተን ከነበረ ሳምንት ላይ ተሰጣጥተን የነበረውን assignment ወይም ደግሞ የቤት ስራዎችን በደንብ እየሰራን ከሆነ በራሳችን ላይ ለዛሬ የሚከብዱ ሀሳቦች አይኖሩም ብዬ አስባለሁ። በዛሬው ሀሳቦቻችን ላይ ብዙ ጊዜ ችግሮቻችንን ለመፍታት የመፍራት አይነት ስሜት ይኖረናል። ብዙ ጊዜ ወደ ችግሮቻችን መመልከት አንፈልግም። ምክንያቱም የተለያዩ painful የሆኑ ነገሮች ይኖሩታል። እነዚህን ሀሳቦች በቀጣይ ከእህት ፎዚያ ሙሕሲን ጋር የምናነሳቸው ሀሳቦች ነው የሚሆኑት። በዚህ ሀሳብ ውስጥ ግን ሁሌም ጥያቄ የሚሆነው ለምንድን ነው ሰው ልጅ ችግሮቹን ለመፍታት የማይነሳው የሚለውን ምላሽም የምናገኝበት ነው የሚሆነው። በሀሳብ ውስጥ ምናልባት ለሀሳብ የተወከሉ የምንላቸው ሰዎች አሉ ወይ? እነዚህ ሰዎች ብቻ ናቸው ማሰብ ያለባቸው፣ እኛ ለሀሳብ ብዙም ማሰብ የለብንም ብለን እናስባለን ወይ? በሌላው ጽንፍ ላይ ደግሞ ማሰብ ማለት መጨነቅ ነው ብሎ የሚወስዱ አይነት አመለካከቶች አሉን ወይ? እኛ ውስጥ እናስባለን ማለት እንጨነቃለን ማለት ነው ወይ? ምን አይነት ሀሳቦች ናቸው ሀሳብ የሚሆኑት፣ ጭንቀትስ የሚሆኑት? እነዚህ ሀሳቦች ጋር ተያያዥ የሆኑ ሀሳቦችን ከእህት ፎዚያ ሙሕሲን ጋር የምናነሳ ነው የሚሆነው። ሌላው ማሰባችን በራሱ ለራሱ ቅድመ ሁኔታ አሉት ወይ? አንድ ሰው ለማሰብ ማሟላት ያለበት ቅድመ ሁኔታ አለ ወይ? ለማሰብም ማሰብ ያስፈልጋል ይባላል። ምን ማለት ነው? እነዚህንና መሰል ሀሳቦችን ከእህት ፎዚያ ሙሕሲን ጋር አብረን የምናወራበት አብረን የምንወያይበት ርዕስ ነው የሚሆነው። ምናልባትም እስክሪብቶና ደብተር አዘጋጅተን ሀሳቦችን እየጻፍን ማስታወሻዎችን እየያዝን የምናነሳቸውን ሀሳቦች አብራችሁን ሆናችሁ እንደምትከታተሉን ተስፋ አደርጋለሁ። የሀዋሾ ፕሮግራማችን እንግዲህ ይቀጥላል። አብራችሁን ሆኑ። የአላህ ሰላም እዝነቱና በረከቱ በእናንተ ላይ ይሁን። ውድና የተከበራችሁ ተመልካቾቻችን፣ ሀዋ ሾዋችንን እንግዲህ እስካሁን እንደተከታተላችሁት ነበር። ያሳለፍነውን ፕሮግራም ተመልክተናል። አሁን ላይ ደግሞ ወደ ሳምንታዊ ወደ ያዝነው ፕሮግራም ነው የምንሄደው። እህት ፎዚያ ሙሕሲንን እጅግ አድርገን እያመሰገንን ለተከታታይ ሳምንታቶች ያነሳናቸው ሀሳቦች አሉ። ራስን በማንቃት ሂደት ውስጥ ላይ ነው ያለነው። አንቺ ተግባራዊ አድርገሽ በህይወት ገጾችሽ ላይ አይተሻቸዋል። ሰው እንዴት ሲነቃ ምን አይነት feeling ኦች እንዳሉ እያጣጣምሽው ነው ያለሽው እና ተመልካቾችም እንግዲህ እነዚህን ነገሮች በደንብ አድርገው የሚከታተሉን ከሆነ የዛ ስሜት እየተጋሩ ይመጣሉ ብዬ አስባለሁ። ስሜታችንን share ያደርጉናል ብዬ አስባለሁ እና ምናልባት የዛሬ ሳምንት ያነሳናቸው ሀሳቦች ነበሩ። የዛሬ ሳምንት መጀመሪያ ሳምንት ላይ ራስን ማጣት ላይ የተወሰነ ነገር አነሳን። ከዛ ደግሞ ራስን ወደ መፈለጉ መጣን። ራስን በመፈለግ ውስጥ ደግሞ ያነሳናቸው የተወሰኑ ሀሳቦች አሉ። እነዛ ሀሳቦች ከዛሬ ሀሳቦቻችን ጋር የተያያዙ ናቸው። ለሀሳብ ለጥሞና የራሱ የሆነ ጊዜ መሰጠት እንዳለበት የተወሰኑ ሀሳቦችን አንስተን ነበርና እነዛ ነገሮች ምንድን ናቸው? ምንድን ነው ጥሞና ውስጥ መግባት፣ ቀጥ ማለት፣ stillness ብለን ያነሳነው ነገር ምንድን ነው? በራሱ ከሀሳብ ጋር የሚያያይዘው ነገር ምንድን ነው? እነዚህን ሁለት ነገሮች አያይዘን፣ እርግጥ ነው ሰዎች በራስ በመፈለግ ሂደት ውስጥ እነዚህ ነገሮች የግድ ይከሰታሉ እና እነዚህ ነገሮች ለይቶ እኔ የቱ ጋር ነው ያለሁት የሚለውንም ነገር በደንብ የሚገልጽልን ይመስለኛል እና ብናነሳቸው ደስ ይለኛል። ኢንሻአላህ።
እንግዲህ በራስ ፍለጋ ውስጥ በሩጫ ውስጥ እንዴት ነው ይሄ በጣም በኃይለኛ ፍጥነት እየሄድሽ የመኪናው፣ የንፋሱ፣ የአካባቢ ያሉ ድምፆች እንትን እያሉ ትክክለኛ እይታ፣ ትክክለኛ ውሳኔ፣ ትክክለኛ አካሄድን ለመምረጥ ወይ action ለመውሰድ፣ እርምጃ ለመውሰድ ያስቸግራል። So ይሄ ረጋ ማለት አለብኝ ትያለሽ። አንዳንዴ እኮ ለራሳችንም ቆም ማለት አለብኝ፣ ቆም ብዬ ማሰብ አለብኝ እንላለን። ቆም ብሎ ማሰብ ሲጀመር ደግሞ እሱ ራሱ ጥራት ያለው ቆም ማለት እንዲኖረው እንዲሆን ግርግር ውስጥ አይሰራም አይደለ? ግርግር ውስጥ አይሰራም። ራስሽን ነጠል ማድረግ፣ ለብቻሽ መሆን መፈለግ፣ እየጻፍሽ ማሰብ አለ። አሁን journaling መጻፍ ያግዛል፣ በጣም ያግዛል ለ self awareness እና አንድ ነገር clear ሆነሽ። አንዳንድ ሰው ሲወጠር ሲጨነቅ ወይ ይጽፋል ወይ ይገጥማል ወይ ይስላል ወይም ደግሞ የሆነ landscape፣ የሆነ ክፍት የሆነ ቦታ፣ ተራራ፣ ተፈጥሮ እንትን ውስጥ መግባት ይፈልጋል። ወይ ጫካ መሄድ የሚፈልግ ሰው አለ፣ ወይ ወንዝ ዳር መሄድ የሚፈልግ ሰው አለ። ከተማ ውስጥ ስትሆኝ ደግሞ በቃ maximum የሆነ ጸጥ ያለ garden ትፈልጊያለሽ። አሁን ጥሩ ሆኗል ከተማ ውስጥ እንደዚህ አይነት እንደ ወዳጅነት ፓርክ አይነት እንደዚህ ሄደሽ ቁጭ የምትይበት ግቢዎች፣ አሁን ለምሳሌ እንደ ጊዮን ሆቴል ግቢ ውስጥ landscape አሉ። ዝም ብለሽ ሄደሽ ወንበር ጠረጴዛ ብቻ አይደለም የምታየው። እንደ አይነት ቦታ አሁን እየጠበበ ቢመጣም ማለት ነው። እንደው ግፋ ቢል ደግሞ አንድ ካፌ የሆነ ጥግ ጋር ሄደሽ ወንበርና ጠረጴዛ እንትን ብለሽ ያው በጫጫታ ውስጥ የሚሆነው ግን externally የውጩን ጸጥታ ብታስጠብቂ ራሱ የውስጥሽን ጸጥታ ለማስጠበቅ ጊዜ ይፈልጋል። አንዳንዴ ለማሰብ ቁጭ ብለሽ አእምሮሽ በጣም እየሰራ ነው። እሱን ለማረጋጋት ጊዜ ይፈልጋል። ለዚህ አንዱ የሚጠቅመው በዚህ የጸጥታ ጊዜና የማሰቢያ ጊዜ ለራስ መስጠት እያረገበው ይመጣል። ቅድም እንዳልነው የ traffic jam ኡን እያቀለለው እየቀነሰ እየቀነሰ የማያስፈልገው ምኑን ምኑንም እያንጠባጠብሽ እየነፋሽ እያጣራሽ ትመጫለሽ። ከዛ በተጨማሪ ደግሞ ራሱ የማሰብ ሂደት ውስጥ አንዳንድ ሀሳብ ቅርጽና እንትን የሌለው ሀሳብ አለ።
ዝም ብሎ ምንድን ነው የተተበተበ እና ወዴት እየሄድሽ እንደሆነ ማታውቂው፣ ዝም ብለሽ እንዲህ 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 እያልሽ የምታስቢው፣ አንዳንዱን ቅርንጫፍ እያወጣ እያወጣ የት ነበር መነሻ ሀሳብ የማትይው፣ ቅርንጫፍ አንዱን ስትይ አንዱን እያለ የሆነ ቦታ ደርሰሽ ራስሽን ምን ስል እዚህ ጋር ደረስ፣ ምንድን ነው ማስብ የነበረው መጀመሪያ ላይ ይሄን አልነበር እንዴ ማስብ የነበረው ብለሽ እስክትይ ውሉ የጠፋ የሚሆን አለ። So ማሰብን ራሱ መግራት ይፈልጋል። ማለት ስለማሰብሽ ማሰብ ይመጣል ማለት ነው። Thinking about your thinking ይሉታል። እና ይሄን conscious ስትሆኚ ነው የምታውቂው። ሁሉም ማሰብ ነው የሚመስልሽ። እንዲያውም ማሰብ hardest discipline ነው የሚሉት። Hardest discipline፣ የመጀመሪያ አንቺን ዲስፕሊን ለማድረግ ከፈለግሽ መጀመሪያ ማሰብ ራሱ እንደ አንድ ሰው እንዲያስብ ስታደርጊ እኮ ከባድ ስራ ነው እያሰራሽ ያለሽው። እና በሶስት ይከፍሏቸዋል በማሰብ እንትን ውስጥ፣ እንደ አባባል ይሁን፣ የሚያስቡ ይመስላቸው አሳቢዎች አሉ፣ እያሰቡ ይመስላቸው አሳቢዎች አሉ፣ በትክክል የሚያስቡት እነዛኞቹ ብዙ ናቸው ይባላል። የመጀመሪያዎቹ። ሁለተኛው ደግሞ በትክክል የሚያስቡ ጥቂት ናቸው፣ የሚያስቡትን የሚያውቁ። አንዳንዶቹና የመጨረሻዎቹ ደግሞ አስቡ ከምትያቸው ቢሞቱ የሚመርጡ።
ማሰብ የማይፈልጉ።
ፍጹም፣ ፍጹም ማሰብ የማይፈልጉ። በማሰብ በማይፈልጉ ሰዎች መሀል ስትሆኝ ደግሞ አንቺ እንደ abnormal፣ normal አትመስያቸውም። ይቺ ልጅ ታብድ ነው እንዴ ምናምን ቁጭ ብለሽ በማሰብ ውስጥ ማለት ነው። ሰሞኑን ልክ አይደለችም እስክትባይ ድረስ ማለት ነው። So ጭንቀት ውስጥ ያለሽ ነው ይመስላቸው፣ ግን መጨነቅና ማሰብ ይለያያል። የሚያስጨንቀው የሚያስጨንቅ ነገር ስታስቢ ነው። ሁሉም ሀሳብ የሚያስጨንቅ አይደለም። So ደግሞ የህይወትሽን አካሄድ መስመር ለማስያዝ ከፈለግሽ ደግሞ ቆም ብለሽ ማሰብ አለብሽ። So ይህንን ማሰብን ፈር ማስያዝ ይፈልጋል እና የራሱ የሆነ process አለው። ማሰብ ውስጥ ነባራዊ ሁኔታ ምን እየሆነ ነው፣ reality ውን check ከማድረግ ትነሻለሽ። መፍትሄ መንስኤ ምናምን ከማለትሽ በፊት ምን እየሆነ ነው፣ ምኑ ነው ያልተመቸኝ፣ ምን የተፈጠረ ነው እያለ እየሆነ ያለውን ነገር ፎቶ እንደማንሳት ማለት ነው። ምልክቶቹን በደንብ ግለጫቸው እስኪ። እየሆነ ያለው ይሄ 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 ነው። So በቀጣይ okay የሆነ ያለው ይሄ ከሆነ ይሄ የሆነ ያለው ነገር ምን አመጣ? ምን ፈጠረ? ይሄ ነገር ችግር ነው? አዎ ችግር ነው ካልኩኝ እዚህ ጋር እንዴት ተደረሰ? መንስኤው ምንድን ነው? በዚህ ከቀጠለ ምንድን ነው? ብትፈቺው ምንድን ነው? ባትፈቺው ምንድን ነው? Power ኡ በማን እጅ ነው? በአንቺ እጅ ነው ወይስ አሉ ሌሎች ሰዎች? ማን ነው ኃላፊነቱን የሚወስደው? እኔ ብቻ ነኝ ወይስ አሉ እጃቸው ያለበት ካለነሱ መፍታት የማልችለው እያልሽ የማስተንተን ስራ መስራት ይፈልጋል። በዚህ ትንታኔ ውስጥ የምታገኛቸው እንትኖች አሉ፣ አስተምህሮቶች አሉ፣ insight ኦች አሉ፣ realizations አሉ። በቃ የሆነ የሚገባሽ ጥያቄውን እያነሳሽ ራስሽን በመመለስ ሂደት ውስጥ ለራስሽ እያረጋገጥሽ ለራስሽ እየገባሽ ለካ ይሄ ነው፣ ለካ ባለፈውም እንዲህ ሆነው እንደዚህ ነው፣ ያኔም እንኳን እንደዚህ እያልሽ pattern ኦቹ ይታዩሻል፣ ታገናኛቸዋለሽ። አንዳንድ መራር እውነታዎች ጋር ትጋጫለሽ። ባይሆኑ ደስ የሚልሽ ግን ፈጦ የመጡ እውነቶች፣ ያ ደግሞ መቀበል ትቸገሪያለሽ። አለመቀበሉ በራሱ ህመም አለው፣ ያማል፣ ግን እውነት ነው እየሆነ ይመጣል። ይሄ የ journey ው አካል ነው። በነገሮች ላይ እየሆነ ያለውን ነገር ከማስቀመጥ ጀምሮ ህመም አለው እና ብዙ ጊዜ ሰዎች ወደ ውስጥ ገብተው ይሄ ቆም ብሎ ማሰብ ከራሳቸው ጋር ጊዜ መውሰድ የማይፈልጉት ያ ህመም sense ስለሚያደርጉት የሆነ እንትን ነው የሚሉት depressing or የሆነ down የመሰማት ነገር ያለ አይደለም፣ ኩትት የሚያደርግሽ የሆነ ድብርት ላይ
ድባቴ ውስጥ የመግባት አይነት ስሜት።
ስሜት፣ ጥሩ ስሜት አይሰማሽም እና ያ ስሜት የሚቀጥል ማሰብ እኩል ይሆናል ይሄ ስሜት አድርጎ የማሰብ ነገር አለ። ግን ገና ጉዞ ነው የተጀመረው፣ ይወጣል ከዛ ስሜት ውስጥ። የበለጠ ስትቆፍሪ ደግሞ አሁንም ይወርዳል energy ሽ፣ ውስጥሽ ይሄ ድብት የሚለው ነገር የሆኑ የሆኑ የማትፈልጊያቸው እውነታዎች ፈጠው ይህ በቃ ፍጥጥጥ ብለው የሚመጡበት time እና ቦታ እንትን አለው። እና እንዲያውም የመጨረሻው የመክበድ ስሜት ወይም የድብርት ስሜት ወይም የ depressing effect lowest energy level ይሉታል የሚገኘው እውቀቱ ያለበት ቦታ ላይ ነው። ይሄ insight ኡ ያለበት ቦታ ላይ ነው። በቃ ለአንቺ እንዲህ የሚዞርበት ቦታ ለካ ብለሽ የምትይበት ግን ህመም አለው። Accept ማድረግ ይከብድሻል። ህመሙ የሚጨምረው accept ማድረግ ስለሚከብድሽ፣ መቀበል ስለሚከብድሽ። ግን አብላልተሽው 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 በቃ መውጫ ቀዳዳ መውጫ የለም፣ በቃ ሆነ በቃ ያለሽ የሆነው ይሄው ነው፣ በቃ አልቀበለውም ብልም እየሆነ ያለው ይሄ ነው።
እውነታውን ማወቅ።
እውነታው ይሄ ነው በቃ ባልወደውም ያኔ ድርድር ትጀምሪያለሽ ከራስሽ ጋር። ለመደራደር ግን መጀመሪያ እየሆነ ያለውን ነገር summary ውን መስራት ይፈልጋል። ባይሆን ደስ ይለኝ ነበር፣ ግን እየሆነ ያለው ይሄ ነው። እኔ የምፈልገው ያንን ነው፣ ግን የተገኘው ይሄ ነው። እኔ የማስበው እንደዚህ ነው፣ ግን reality ው ይሄ ነው እያልሽ በቃ ካስተምሮት በኋላ፣ ከ realization በኋላ፣ ከ insight ኡ በኋላ ያለውን ነገር በቃ ይሄው ነው ካልሽ በኋላ ገና በቃ ስትቀበዩ፣ ገና አልፈታሽው፣ ስትቀበዩ ገና ብድግ ማለት ይጀምራል ስሜትሽ። በቃ አልፈታሽውም እኮ ግን feel good፣ በቃ ተቀበልሽው፣ reality ይሄ ነው። አሁን ከተቀበልሽው በኋላ ይሄ ከሆነ ጉዳዩ ከዚህ ውስጥ ለመውጣት ምን አማራጭ አለኝ የሚለው ይመጣል። ምን አማራጭ አለኝ? አማራጩን ደግሞ ጥቁር ወይም ነጭ አድርገሽ ስታስቀምጪው stressful ነው፣ ያስጨንቃል። ወይ መታመም ወይ መራቅ ምናምን አድርገሽ ስታስቀምጪው ማለት ነው። ሌላ አማራጭ የለም ወይ? በመሀላቸው በሁለት ጽንፎች መካከል አማራጮች የሉም ወይ? እና ይህን አማራጭ ደግሞ ባሰፋሽ፣ ምርጫዎችን ባበዛሽ ቁጥር ደግሞ በዚህ process ውስጥ ምርጫዎች በማየት process ውስጥ ደግሞ ብድግ ይላል energy ሽ ከበፊቱ የተሻለ፣ ምርጫ አለኝ ለካ፣ ምርጫ አለኝ ለካ የማለት ነገር አለ። እና እነዛ ምርጫዎች የመለየት፣ እነዛ ምርጫዎች በቅደም ተከተል ማስቀመጥ፣ ከዛ በኋላ ወደ እርምጃ ነው የምትሄጂው። እርምጃ እነዛ አማራጭ ብለሽ ያስቀመጥሻቸውን ነገሮች አንድ በአንድ እያነሳሽ እርምጃ መውሰድ ትጀምሪያለሽ። እርምጃ መውሰድ ስትጀምሪ ደግሞ energy ሽ ከፍ ያለ የበለጠ feel good፣ አንድ ነገር እየሰራሁ ነው፣ በቃ የሆነ ነገር እያደረኩ የሚለው ነገር በራሱ ሸላሚ የሆነ rewarding የሆነ እንትን አለው። ብዙ ጊዜ ግን ይሄ የሆነ ያለውን ነገር እንዳለ ልታስቀምጪው ስትሞክሪ ያ ህመሙ እምም ሲያደርግሽ ቆም ታደርጊውና እርምጃ ከአሁን በኋላ እንዳላረግም፣ ከአሁን በኋላ እንዲያደርጋለሁ፣ ከአሁን በኋላ እያልሽ ከከሌ ጋር ሁለተኛ ምናምን ብለሽ ከዛ መልሰሽ እከሌን የሚመስል ሰው ጋር ጓደኛ ትሆኛለሽ። Or የሆነ ስራ አብረሽ ትሰሪያለሽ። መልሰሽ ያንን ስህተት ስትደግሚው ታየዋለሽ። ለምን ያቺ እንትኗ ውስጥ አልገባሽም? አስተምሮት ያለበት ቦታ ድረስ አልገባሽም። በደንብ ምናልባትም የችግሩ ዋነኛዋ አስኳል አስኮ አንቺ ራስሽ ትሆኚ ትችላለሽ። በደንብ ካላሰብሽ አንቺን አታገኛትም፣ እነሱ ናቸው፣ እከሌ ነው እሱ ነው እያልሽ ሰው ትቀያየሪያለሽ፣ ወይ ስራ ትቀያየሪያለሽ፣ ወይ any የረበሸሽን ነገር situations ትቀያየሪያለሽ። መልሰሽ ግን ራስሽን ከዛ በኋላ እስቲ ቆይ ይሄ ነገር ሰው አማክሪ ስትባይ አይፈታም ትያለሽ። ያልሰራሁት ያልፈነቀልኩት ድንጋይ የለም፣ እኔ ችግር አይፈታም ነው የምትይው። ግን በበቂ ሁኔታ በትክክለኛው መንገድ ነው ወይ ያሰብሽው? ያ ስራ በደንብ ካልተሰራ፣ የማሰቡ ስራ በደንብ ካልተሰራ አሁንም አሁንም ራስሽን እዛው ተመሳሳይ ነገር ውስጥ ልታገኚ ትችላለሽ።
እንደው ከዚህ ጋር ተያይዞ ብዙ ጊዜ teenager ጋር ሲደርሱ አይነት መገለል አለ። ያ መገለል ይሄ stillness ውስጥ እንከተዋለን ወይ?
እናስገባዋለን። በእድሜ የወጣትነት እድሜ ላይ የሚመጣው አይነት ስሜት አንድ ነው ወይስ እንደው እዚህ stillness ውስጥ ለመግባት ይሄ ልክ እስልምና ላይ ለብሉግ የደረሰ እንደሚባለው የሆነ ኤጅ የሚያልፈው ኤጅ አለ፣ ሁሉንም ያማከለ ነው ማለት የሆነ እድሜ ደረጃ አለ መቼም ማሰብ የሚጀመርበት፣ ነገሮችን ማስተዋል ምናምን የሚጀመርበት እና አለው እንደው የእድሜ ገደብ?
እንግዲህ ይሄ አሁን እድሜው መብሰል እየጀመረ ነው ማለት ነው። በዚህ ሂደት ውስጥ ግን ትክክለኛው environment ውስጥ ካልሆነ፣ ትክክለኛው ሁኔታዎች ዙሪያው የተመቻቹ፣ ለምሳሌ በሰሃቦች ጊዜ የነበሩ teenagers እና በአሁን ዘመን ያሉ teenagers exposure ኣቸው ወይም አየራቸው፣ አካባቢያቸው አንድ አይደለም። የ17 ዓመት ልጅ self realization ኑ ጥግ ጋር ደርሶ ጦር መሪ ሁሉ ይደረጋል። ያኔ እድሜው 17፣ አሁን በ30 ዓመቱ እንኳን የጦር መሪ አይደለም፣ በዛ ከባድ ኃላፊነት አይደለም፣ ራሱን ገና ያላገኘ ሰው በ40 ዓመቱም 50 ዓመቱም ታገኝ ትችላለሽ። ግን የነበረው አሁን mentorship ን እዚህ ጋር ነው የምታመጪው። ማለት የሚመራው፣ የሚገራው፣ ስለ ህይወት የሚያሳየው፣ የሚያስረዳው፣ ያለውን ነባራዊ ሁኔታ የሚያስታርቅላቸው አየር ወይም ድባብ ወይም ደግሞ atmosphere መፍጠር በጣም ያግዛቸዋል። አለበለዚያ ግን ለብቻቸው ተነጥለው ስልካቸው ውስጥ ሊሆኑ ይችላሉ። ለብቻቸው ተነጥለው ራሳቸውን በመጥላት ነገር ውስጥ፣ ሰው በመጥላት ነገር ውስጥ ሊሆኑ ይችላሉ። ግን እንትኑ ያሉበት ይሄ እንደ turmoil፣ እንደ አውሎ ንፋስ በይው፣ ገና እየተጀመረ ስለሆነ self realization ኑ ነገሮችን ማስታረቅ በጣም ነው የሚቸገሩት። እነሱም ችግር ውስጥ ናቸው ያሉት። ማለት እዛ ጋ አስተማሪ ብሎ የሚያስቡት ሰው የሆነ ያለው እየተናገረ ያለው ነገር እና በተፈጥሮ ደግሞ አቅልሽ የሚነግርሽ ነገር ጋር ሲጋጭብሽ ማነው ትክክል? በአብዛኛው ሰው አንድ አይነት ሆኖ ግን ጥፋት ውስጥ ሆኖ ለአንቺ ለልብሽ ልክ ያልሆነልሽን ነገር አለማድረግሽ ወይም አለመቀበልሽ አንቺ normal አይደለሽም ተብለሽ ሲነገርሽ ያንን ለማስታረቅ ያለው ትግል በጣም ከባድ ነው። አሁን ትልቁ ችግራችን አሁን ላይ አስተማሪው የድሮ አይነት አስተማሪ አይደለም። የድሮ አስተማሪ እኮ አባትም ነው፣ mentor ም ነው፣ የሆነ አቅጣጫ የሚያሳይሽም ነው፣ የሚያበቃሽም ነው። ያ የተሰጠውን subject matter ብቻ አይደለም የሚያስተምርሽ። ስለ አንቺ ማደግ፣ ስለ አንቺ future፣ ስለ አንቺ የተሻለ ሰው መሆን እዚህ ጋር ሆኖ እሱም ያስባል። ስለዚህ ጥያቄዎችሽን የእውነት የእውነት ትክክለኛ ራሱን consciously ሲኖረው የተረዳውን ነገር ያስተምርሻል። ካነበበው share ያደርግሻል። ይሄ አሁን በጣም እያነሰ እንደሆነ ታይዋለሽ። ቁጭ ብለሽ ለብቻሽ ማሰብ አይደለም። አሁን ማትሪክ ተፈታኝ ሆነሽ ለማትሪክ ቁጭ ብለሽ እያጠናሽ normal አይደለሽም አንቺ። ይህን ደግሞ በጣም እየገረመኝ እያየሁት ነው። ይገርምሻል። ጓደኞች እዛ ይዝናናሉ፣ አንቺ እንደዚህ መሰሪ ማትሪክ ለማትሪክ ነው ያጠናሻለሽ፣ ትቀልጃለሽ እንዴ? ምን ውስጥ ነን ያለ ነው? ሰው እራሳቸውን ወደ መጠራጠር፣ ትክክል ምንድን ነው የሚለው ነገር ውስጥ ስለሆነ ያሉት ከእድሜያቸው አንጻር ያንን ነገር የሚያሳያቸው ሰው ይፈልጋሉ።
Guide የሚያደርጋቸው።
በዚህ ውስጥ አዎ ልጆቻችንንም ላይ የምናየው ነገር ስላለ ትግል ትግል እንዳለን በደንብ እያየ ነው። በደንብ እያየ ነው።
እንግዲህ እንደ እናት ደግሞ ይሄንን responsibility ለመወጣት እንደዚህ አይነት ይሄ ራስን አንቅቶ ልጆችን፣ የነቁ ልጆችን ለማብቃት፣ ለመርዳት፣ ከጎን ለመሆን የግድ እንደ እናት ቀድሞ መገኘት ግድ የሚልበት ጊዜ ላይ ያለንም ይመስለኛል። ውድና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ሀዋ ሾው ፕሮግራማችን ነው። ዛሬ ላይ ስለ ማሰብ ወይም ደግሞ ለራስ ጥሞና፣ ለራስ ጊዜ ሰጥቶ በጥሞና ለማሰብም ማሰብ እንዳለብን ሀሳቦች እያነሳን ነው። ካፍታ ቆይታ በኋላ ተመልሰን ስንመጣ ቀጣይ ሀሳቦችን የምናነሳ ነው የሚሆነው። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ከእህት ፎዚያ ሙሕሲን ጋር ያደረግናቸው ሀሳቦች በጣም ገንቢ ሀሳቦችን እንዳነሳን ተስፋ አደርጋለሁ። አብራችሁን እንደነበራችሁ፣ በደንብ እየተከታተላችሁን እንደነበራችሁም ተስፋ አደርጋለሁ። የተወሰኑ ሀሳቦች ተነስተዋል። በተለይ ደግሞ ማሰብን ከድባቴ ጋር እኩል አድርገው የሚወስዱ ሰዎች እንዳሉ፣ ለምን ብዙ ጊዜ ሰዎች ማሰብ ሲጀምሩ ወደ እውነታው ሲመጡ ማወቅ ወይም ደግሞ መግለጽ የማይፈልጓቸው የግል እውነታዎቻቸው ግልጽ እያሉ ሲመጡ ከዛ ጋር መፋጠጥ ይጀምራሉ። ያንን ሀቅ ይጋፈጣሉ። ከዚህ ሀቅ ጋር ደግሞ ሲጋፈጡ ያንን ሀቅ እዛው ቦታ ላይ ቁጭ አድርጎ የመሸሽ አይነት ስሜቶች ይኖራሉ። ምክንያቱም ማሰብ የማይፈልጓቸውን ነገሮች ያስባሉ። Painful ይሆናል፣ ህመም ይኖረዋል፣ ደስ የማይል ስሜቶች ይገባሉ እና እያነሳችው ነበር እህት ፎዚያ ሙህሲን ያንን የመሸሽ አይነት ባህሪና ህመሙን ከህመሙ የመራቅ አይነት ስሜቶች እናያለን። እና ስለዚህ ስናስብ እንዲህ አይነት ስሜቶች ይመጣሉ። እንዲህ አይነት ስሜቶች ደግሞ ከድባቴ ጋር እኩል ናቸው። ስለዚህ ይህን ማሰብ ስጀምር ድባቴ ውስጥ እገባለሁ ብሎ ማሰብ ትክክል አለመሆኑን፣ ምክንያቱም ሰውየው ትክክለኛውን እውነታውን ማግኘት ሲችልና እዛ ቦታ ላይ ሲደርስ ያ ነገር already የሆነ ነገር መሆኑን ራሱ ጋር መተማመን ሲችል እነዚህ ህመሞች እየተቀረፉ እንደሚመጡ ማየት ችለናል። ልክ ጉዳዩ እንደ ምጥ ነው። የሆነች ሴት አምጣ መጨረሻ ላይ በጣም pain ያለው ህመም ይኖረዋል መጨረሻ ላይ፣ እና ያንን pain ላለመሸከም ብሎ አልወልድም አይባልም እና step ኦችን የግድ ያንን pain ማለፍ ይኖርብናል ብለን ለራሳችን assignment መስጠት እንዳለብን፣ ህመሙ ሲሰማን ቦታው ላይ እየደራረስን እንደሆነ እንዲሰማንም feel ማድረግ አለብን የሚል ሀሳብ በደንብ አንስታለች እህት ፎዚያ ሙሕሴን። ከዚህ በተጨማሪ ደግሞ እውነታውን መጋፈጥ፣ እውነታው ጋር ምንም ያህል ህመም ቢኖረውም ያንን ለመጋፈጥ ጠንከር ያለ አቋም ይዘን መነሳት እንዳለብንም ለማየት ሞክረናል። በዛ ሂደት ውስጥ ግን ረዥም ሂደቶች ስለሚኖሩት ሰዎች ልክ እውነታው ጋር ከደረሱ በኋላ step ኦችን መከተል አለባቸው። ልክ ህመሙ ሲደርስ ሸሽቶ እርምጃ መውሰድ ተገቢ ያለመሆኑንም በዚሁ አጋጣሚ ለማንሳት ሞክረናል። መሰረታዊ የምንላቸው ሀሳቦች ስለሆኑ ነው ወደ እናንተ ደግሜ እያደረስኳቸው ያለሁት። በተለይ በዚህ ሀሳብ ላይ ተያይዞ ሰውየው ትክክለኛ ቦታው ላይ ከደረሰ በኋላ ያ ነገር እውነታ መሆኑን ማመን አለበት። ከራሱ ጋር መተማመን አለበት። ከዛ በኋላ ነው እርምጃ መውሰድ የሚችለው። ከዛ በኋላ ነው ማውራት የሚችለው። ስለዚህ እንዴት ልፍታው፣ ይሄ ነገር already ሆኗል ብሎ ራሱን ማሳመን አለበት። ያለበዚያ ሁሌም ከህይወት ጋር በሽሽት ውስጥ ወይም ደግሞ አባራሪና ተባራሪ አይነት ሁኔታ ውስጥ መኖሩ አይቀርምና ከዛ ስሜት ወጥቶ ህመሙንም ዋጥ አድርጎ የሚችለውን step ኦች መሄድ፣ ከዛ በኋላ የተከሰተ ነገሩ መሆኑን ለራሱ ማሳመን፣ ከዛ በኋላ ደግሞ ደረጃዎቹን step ኦቹን ጠብቆ ምን ማድረግ ይሻለኛል የሚለው ለራሱ ካወራ በኋላ ወደ እርምጃ መሄድ ይችላል የሚል ተለቅና ጠጠር ያለ ሀሳብ ግን ህመም ያለው አይነት ሀሳቦችን ለማንሳት ሞክረን ነበረ። እነዚህ ሀሳቦች እንግዲህ አጠቃለው ከሀሳብ ጋር ያለንን ወይም ደግሞ ትክክለኛ ማንነታችንን ከማግኘት ጋር ያለንን ነገር በደንብ ያቆራኙልናል ብዬ አስባለሁ። እንግዲህ ካፍታ ቆይታ በኋላ ደግሞ ተመልሰን ከእህት ፎዚያ ጋር ስንገናኝ ሌሎች ጠቅለል ያሉ ሀሳቦችን ወደ እናንተ እናደርሳለን። እንግዲህ አብራችሁን ቆዩ። ከሀሳቦቻችን ጋር በደንብ እየተዋሃዳችሁ እንደሆነ ተስፋ አደርጋለሁ። ፕሮግራማችን ይቀጥላል። አብራችሁ ነው። ውድና የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። ቅድም ስናነሳ የነበሩ ሀሳቦች አሉ። ቅድም ላይ ከአዳም ማሰብና ቀጥ ብሎ ለራስ ጊዜ መስጠት የሚሉ ሀሳቦችን እያነሳን እየተነጋገርን ነበር። ምናልባት በዛ ውስጥ አላነሳነውም ብዬ ማስበው ለሆኑ አካላቶች የተሰጠ ነው ወይ ይሄ ሀሳብ፣ አሳቢ መሆን ጊዜ መስጠት ለራስ፣ stillness ውስጥ ገብቶ እንደ የሆነ ከራስ ጋር ማውራት የምንላቸው ነገሮች የተሰጡ ሰዎች አሉ ለዛ፣ ወይስ ሁሉም ሰው ሊያዳብረው የሚችለው አይነት ክህሎት ነው?
ማለት ተፈጥሯችን ይሄ ነገር አለው። ለምሳሌ በጣም ረባሽ፣ እርጋታ የሌለው፣ በጣም restless የምትዩ ልጅ የነበረ በሆነ እድሜ ላይ የሆነ ጊዜ ላይ ደግሞ እርግት ብሎ አድማጭ፣ አሳቢ ምናምን ሆኖ ስታዩ ታገኘዋለሽ። ያ ልጅ በ paradigm shift ይሉታል። በሆነ እይታ መነጽሩ የሆነ ነገር የሚያይበት እይታው ሲቀየር ነው። Paradigm shift ኡ ቅጽበታዊ ሊሆን ይችላል። የሆነ ነገር ገጥሞሽ ወይም ደግሞ በጊዜ ሂደት እየተማርሽው የምትመጪ እና ስለ ነገሮች ያለሽ እይታ ሲቀየር፣ በህይወትሽ ውስጥ የገጠመሽ ነገር፣ ለምሳሌ አንድ ማስታውሰው በጣም በጣም በቃ ነፍሱን አያውቅም የሚባል ልጅ ማለት ነው። ከምንም ነገር ላይ ይዘላል። በቃ ስንተኛ ፎቅ ወጥቶ ልዝለል ይላል። ቤት ውስጥ እንደዚሁ አርፎ አይቀመጥም። ከአንድ ነገር ወደ አንድ ነገር መዝለል፣ በቃ ራሱን እስከ መጉዳት የሚደርስ፣ አይሰማም ምናምን የሚባል ልጅ እኔ ሳገኘው ትልቅ ሰው ሆኖ አሰልጣኝ ነው፣ በጣም እርግት ያለ ሰው ነው ምናምና ያን ማንነቱን ሲነግርሽ አታምኚም። አንተ ብለሽ ነው እንትን የምትይው። ግን አባቴ ሲሞት ነው paradigm የተቀየረው አለ። አባቱ ሲሞቱ አባቱ በጣም አባቴ ማለት ቋሚ ነዋሪ ምንም የማይሆን ብዬ ማስብ የነበርኩት teenage ሆኜ ድንገት አባቴ ሲሞት በቃ ስለ ዓለም ያለኝን እይታ መነጽሩ ሁሉ ነው የተቀየረው። በቃ ሌላ ሌላ እና ሌላ ማንነት ነው የወጣው። ይሄ abrupt ወይም ደግሞ ቅጽበታዊ paradigm shift ነው። በጊዜ ሂደት ደግሞ ነገራቶች አንቺ ላይ ተጽዕኖ እያሳደሩ እይታሽ መነጽርሽ እየተቀየረ የምትሄጅበት ሁኔታ አለ። ሰው የተዘጋጀ ነገር አለ ውስጥ። ያን የተዘጋጀ ነገር በተለያዩ አጋጣሚዎች እየወለወሉ የማውጣትና የመጠቀም ነገር ነው። So ይሄ ለጥቂት ሰዎች ብቻ የተሰጠ ነው ብዬ አላምንም። ያንን ሁኔታ ግን ምቹ ሁኔታ ይፈልጋል ለመውጣትና የራስ readiness plus ነገሩን ቢያንስ ክፍተትሽን ስትረጅ ደግሞ የተረዳሽውን ክፍተት ለማስተካከል አጋዥ ነገሮች በማንበብ የምታስተካክዪው ነገር አለ። በምክር፣ ከሰዎች ጋር discussion በመወያየት፣ የተለያዩ ሰዎች እይታቸውን ወይ ደግሞ አንቺ role model የምትዩ ሰው ወይም mentor የምትዩ ሰው ወይም የሚገራሽ ሰው ምክር እየጠየቅሽ ሊሆን ይችላል። More የዲን እውቀት ለምሳሌ ያግዛል። More እውቀት ማለት ክፍት ሆነሽ ሽምደዳ ሳይሆን በደንብ እያስተነተኑ የመሄድን ምቹ ሁኔታ የፈጠረልሽ ሰው ወይም ደግሞ አስተማሪ እንደ ስታገኝም የሚዳብር ነገር ነው፣ የሚዳብር የሚቀየር ነገር ነው ብዬ ነው የማምነው።
ከማዳመጥ ጋር እናያይዘው። በዚህ ውስጥ አዳማጭ መሆን ብዙ ጊዜ ሁለት ጽንፎችን እናያለን። ምናልባት ያኛውን ርዕስ እናነሳ ይሆናል። አንዳንድ ሰው በቃ ማዳመጥ ብቻ፣ ከማዳመጥ ያለፈ ሀሳቡን ወደ አንቺ የማድረስ፣ ነገሮችን የመግለጽ ነገሮች አይኖሩም። ግን በቃ ማዳመጥ እሱን እንደ ትልቅ ግብ መቁጠርና እንደ target መያዝ እንችላለን ወይ? አዳማጭ መሆን በራሱ ምንድን ነው ማለት? ሰው ሁሉንም ነገር ነው የሚያዳምጠው? ማዳመጥና ያለበትና የሌለበት የምንላቸው ነገሮች አሉ በማዳመጥ ውስጥ። እዚህ ጋር ያለው ነገር እንዴት ነው?
እንግዲህ ማዳመጥን ስታዩ የመጀመሪያው step የሚሆነው ልክ ስለ ሀሳብሽ ማሰብ እንዳለ ሆኖ ስለ አደማመጥሽ ማዳመጥ። ምን አይነት አደማመጥ ነው ያዳመጥሽ ያለሽው? ስለ አንቺ ያደማመጥን ሁኔታ አንቺ ታውቂዋለሽ ወይ? ለምሳሌ ከአንቺ ጋር እያወራሁኝ እንዴት አይነት አደማመጥ ነው እያዳመጥኩ ያለሁት? በከፊል ነው እየመረጥኩ ነው ማዳምጠው? ሙሉ ለሙሉ በአንቺ ጫማ ሆኜ ነው ማዳምጠው? ለመመለስ እየተዘጋጀሁ ወይም ደግሞ ምናምን ነው ማዳምጠው? የአደማመጥሽን አይነት even እየሆነ ያለው የአደማመጥሽ አይነት መርጠሽው ነው ወይስ በአጋጣሚ ነው ታውቂዋለሽ?
ብለሽ ማየትን፣ ሀሳብሽ እልፍ ሲወጣ ከማዳመጥ ስትወጪ ታውቂዋለሽ ወይ ሰው ቀስቅሶሽ ነው የምትመለሽው? Sometimes እየሆነ ያለው ነገር interested ሳትሆኝ ስትቀሪ እያወቅሽው ነው። በቃ ይሄ ነገር ምንም እኔ ላይ ጊዜ እያባከንኩ ነው ብለሽ ሌላ ነገር ባስቻለ ስልክሽን አውጥተሽ እንደዚህ መነካካት ትጀምሪያለሽ። Absent, ignoring the other person ይሉታል። ያ ተናጋሪውን ችላ ማለት ወደሚል አደማመጥ፣ ብዙ ወደ አምስት አይነት አደማመጦች ናቸው ያሉት። እና ግን አንድ ሰው አደመጠ ሲባል እንዴት ሲያዳምጥ ነው ብለሽ ስታዩ መስማትና ማዳመጥ ይለያያል። መስማት ጆሮ ስለሚሰማ ብቻ፣ ይሄ መስሚያ ፋክልቲ ስለሚሰራ ብቻ ታዳምጪዋለሽ፣ የምትሰሚው አለ። ያ የማዳመጥ የመጀመሪያው step ነው። Perception ወይም receive፣ ገና መረጃውን receive እንደ አንቴና ጆሮ ስላለ መረጃውን ሳብሽው አስገባሽው። ካስገባሽው በኋላ መረዳት ነው የመጀመሪያ step። ገብቶሻል ወይ? አሁን ለመረዳት የማንፈቅድበት፣ ገብቶ ለመረዳት የማንፈቅድበት ጊዜ አለ። ከእኔ ሀሳብ የተለየ ሀሳብ የሚያወራ ሰው፣ እኔ የማልወደውን ነገር የሚያወራ ሰው፣ እኔ አውቃለሁ ብዬ ያልኩትን ነገር እሱ አይ እሱ አይደለም ይሄኛው ነው ሲለኝ ወይም ደግሞ tackle ሊያደርገኝ ሊያጠቃኝ ነው ብዬ ሳስብ አለ አይደለም፣ እንደዚህ egoistic ወይም ደግሞ defensive ሆኜ ሳደምጥ ዝም ብሎ ሲያወራ ያልፋል እንጂ አይገባም። ለመረዳት የሞከርኩ አይደለም። ግን እኔ የምለውን ይቀበልም አይቀበልም፣ የምጠላውም የምወደውም ሰው ይሁን እያወራ ያለው ነገር ገብቶኛል ወይ ነው የመጀመሪያው። ከገባሽ በኋላ ነው evaluation ወይም ደግሞ መገምገም ላይ የምትሄጂው። ስትገመግሚ ደግሞ ያ የገባሽ ነገርን የቱ ጋር ነው የተለያያችሁት? እሱ ምን እያለ ነው? አንቺ ምን እያልሽ ነው? የቱ ጋር ነው የተላለፋችሁት? ወይም ደግሞ የቱ ጋር ነው አንድ ላይ ያላችሁት? የቱ ጋር ነው፣ በምንድን ነው የተለያያችሁት? በደንብ ይገባሻል። Even ያ ሰውዬ ነገሮችን የሚያይበት የእይታ እንትኑ ራሱ አድማሱን ወይም ደግሞ perspective ን ምንድነው መነጽሩን በሱ መነጽር ይህን ነው ለካ እያየ ያለው እንደማለት ትረጂውና ይሄ ነው ነገሩ። ስለዚህ ከምታቂው፣ ካነበብሽው፣ ከ experience ሽ አንጻር ትመዝኚዋለሽ። እዚህ ጋር የተሳተ ነገር ካለ ከዚህ በኋላ ነው response ወይም ምላሽ መስጠት የሚባለው ነገር የሚመጣው።
እኔ ግን እዚህ ጋር information ኑን receive አደረግን፣ እንዲገባ የማንፈቅድበት ጊዜ አለ። እንደ ድምፅ ይገባል። በቃ እዛ መረዳት የማንፈልግበት stage ላይ ማሳለፍ፣ ምናልባት idea ው ገብቶ እኔን ይረታኛል ብለሽ ስትሰጊ፣ በመረታትሽ ውስጥ ደግሞ መሆን የማትፈልጊውን አይነት ሰው እሆናለሁ ብለሽ ስትሰጊ መዘጋት አለበት ብለሽ ታምኛለሽ? እንደው እንዳይገባ ነው መዝጋት ያለብን ወይስ ያንን convince እንዲገባ ፈቅደንለት በቃ ከተረታውም ተረታው ከረታኝም ይርታኝ አይነት ውሳኔ ነው መወሰን ያለብን?
ይሄ እንግዲህ የብስለት ደረጃሽ ነው። ከ maturity level ሽ ጋር ይያያዛል። እስካሁን ያነሳናቸው ነገሮች ሁሉ ለዚህ አስተዋጽኦ ያደርጋሉ። Self observing ያለው ራስን ማየት የሚለው ነገር ይሄ ነገር ሲሆን ታየዋለሽ። ለምንድን ነው የሰውዬ ሲናገር በቃ አፋፉን እያልኩ በፍጹም መናገር እንዳይችል እያደረኩ አትንገረኝ እያልኩ እስከዛ አትንገረኝ ከማለት ያልተናነሰ አይነት ከላይ ካፍ ካፉ እንትን የምለው why እያየሽው ነው። ይሄን ነገር ራስሽን ነጥለሽ ታየዋለሽ። Behavior ሽን እያየሽው ነው። ከዛ ስለ ራስሽ ትረጃለሽ። ይሄ ነገር ሲነሳ የሚያመኝ ነገር አለ። ለምን ይሄ ሰውዬ ሲናገር ለምን ነው እንዲህ የምሆነው? ምንድን ነው የተነካብኝ? የሆነ እሴትሽ እምነትሽ ጋር ትሄጃለሽ። ለምን ነው እንደዚህ አይነት behavior ማሳይ? ሰውዬውስ ለምን ነው እንደዛ የሚሆነው? ምንድን ነው የነካሁበት? ምን ብሎ ስለሚያምን ነው እንደዚህ የሚሆነው? ምንን value ስለሚያደርግ ነው እንዲህ የሆነ ያለው? አሁን awareness ሽ እየጨመረ ሲመጣ management፣ ራስን መግራት ይመጣል። ይሄ ከአፉ ንጥቅ አደርጋለሁ ስትይ ወይም ከነጠቅሽ በኋላ ትነቂያለሽ ወይ ልትነጥቂ የነጠቅሽው እያለ አሁንም ደገምኩት ማለት ነው እያልሽ ገና ልታቋርጪ ስትይ ትነቂያለሽ ብለሽ ደግሞ ታገስሽ ደግሞ ታቆሚያለሽ። ከዛ ገና ለገና የሆነ ሀሳብ ሲናገር አንቺ ልታስቆሚ ሰዓት ምን ብዬ ስላሰብኩ ነው ላስቆሙ እየፈለግኩ ያለው? Self management የሚለው ነገር እንደዚህ ነው የሚመጣው ከማድመጥ ጋር ተያይዞ ማለት ነው። So the more ነገር ውስጥ የቆየች self awareness ሽ በእነዚህ መንገዶች ውስጥ ስትመላለሽ ራስን የመግዛት process ነው። ይሄ process ነው። Transformed ማንነት እየመጣ ነው የሚመጣው በዚህ ሂደት ውስጥ መመላለስ ሲበዛ ነው። እና even አንዳንድ ሰዎች በራሳቸው ላይ ሲቀልዱ አይተሽ ታውቂያለሽ? የሆነ ነገር ካረጉት በኋላ እዛው ላይ አውቀውት አይተውት ራሳቸው ላይ ሲቀልዱ ይሄ በቃ ጥሩ የ self awareness አቅም ብቃታቸውን፣ ራስን የመግራት ብቃታቸውን ማለት በዛ ላይ ሳይደብራቸው ስህተትም ሆነ ወይም ደግሞ በሌላ ሰው አንቺ ታዝበሽ የምታልፊው እነሱ በራሳቸው ላይ ቀልደው ሲያልፉ ስታያቸው ይሄ በጣም አቅማቸውን ነው የሚያሳይሽ። አልፈቱትም ነገሩን አሉበት፣ ግን አውቀውታል በደንብ። በዛ ላይ እንደማይገዛቸው ያውቃሉ። ማለት ከነሱ በላይ እንዳልሆነ በቃ አየሻት ምናምን ብለሽ አንቺ ስታያት ማለት ነው እንደምትሆነሻት ምናምን ብለሽ እራሳቸው ላይ ቀልደው የሚያልፉ እነዚህ ሰዎች ደግሞ ለለውጥ ቅርብ ናቸው። አብሮ ለመስራት ይቀላሉ። አብሮ ብዙ ለመጓዝ፣ የሰውን ልብ ቶሎ win የማሸነፍ በቅንነታቸው፣ በገራገርነታቸው፣ በ honesty ያቸው ይሄ ግትርነት የለባቸውም። ግልጽ ናቸው። Perfect ሆኖ አይደለም፣ ወይም ደግሞ ፍጹምነት በቃ እሱ የማይሳሳት ሰው ምናምን ተብሎ አይደለም።
እውነት ነው።
ግን በዚህ ውስጥ በ immaturity ውስጥ immaturity ሽን በማየት በባለመብሰል ውስጥ አለመብሰልሽን የማየት ብስለትሽ በጨመረ ቁጥር ትልቅነትሽ እየጨመረ ነው የሚሄደው። ከፍ እያልሽ ነው የምትሄጂው።
እውነት ነው። በአጠቃላይ እነዚህ ሶስት ሀሳቦችን እናያይዛቸው። ለራስ ጊዜ ሰጥቶ ጥሞና ውስጥ ገብቶ ማሰብ፣ ከዛ አዳማጭ መሆን። እነዚህን ሶስቱን ነገር ስናያይዛቸው እንዳልነው ነው እኛነታችን ከፍ እያለ ይመጣል። ራሳችንን የማወቅ ነገር፣ የምንሰራው assignment ኦቻችንን መንገድ እየጠረግን ነው እንግዲህ በማንነታችን ላይ የምንሰራቸውን assignment ኦች በጣም እያቀለልን እንመጣለን። እንደው ስናያይዛቸው ግን አጠቃላይ ሰዎች ከዛ በፊት ያነሳነው ሀሳብ አለ፣ ራሱን ከሆነ line እንደወጣ የሆነ ማንሳት የማይፈልገው ነገር እንዳለ አውቆ፣ ያለበትን አውቆ፣ ራሱን ፈልጎ፣ question አድርጎ፣ ራሱን define አድርጎ፣ ከዛ በኋላ ደግሞ ማሰብ፣ ለራሱ ጊዜ መስጠት፣ value መስጠት፣ ቦታ መስጠት፣ ከዛ በኋላ አልፎ ደግሞ ሰዎችን አዳማጭ መሆን stage ላይ ሲደርስ በራሱ መገፋት ይችላል። ይሄ ሰው በራሱ መሄድ ይችላል። ከዚህ በኋላ ምናልባት አንዳንድ ሰዎች ቅድም ላይ ካላነሳነው በራሳቸው pass አድርገው final ላይ ልክ ያንቺን ማየት እንችላለን። Final ላይ ነው train የሚያደርግሽ ሰው። እየኖርሽ ነው እኮ፣ already ጉዞሽን እየተጓዝሽ ነው። ጥያቄሽን ትጠይቂያለሽ፣ አትፈሪም። ከራስሽ ጋር challenge ታደርጊያለሽ፣ መፍትሄ ትሰጫለሽ። ግን መድረስ የምትፈልጊው ቦታ እዛ ጋር ስላልነበረ የሆነ input የሚሰጥሽ ሰው ስታገኝ የተዘጋጀ ነገር ስለነበረ ወዲያው opportunity ሽን ተጠቅሞ የምትፈልጊው ቦታ ላይ በአጭሩ የመድረስ አይነት ነገሮችን ተጠቀምሽ። በዚህ መልኩ የማይሄዱ ሰዎች አሉ፣ ራሳቸውን ready ያላደረጉ ማለት ነው። እና እነዛን compare ማድረግ እንችላለን ማለት ካለ ሰው መገፋት ይችላሉ። የሰው ማንነት ይወስነዋል።
እንግዲህ ወደ ምን እየመጣን መሰለሽ? አንድ ሰው በዚያውን ባወራነው መንገድ ብዙ እየተመላለሰ ሲሄድ ምንድን ነው የሚሆነው? ምንድን ነው የሚሆነው? እና አሁን leadership ን መጨረሻ ላይ ሰፊ ርዕስ ነው፣ አልነካውም በብዙ፣ ግን በቃ leader እየሆነ ነው የሚሄደው። Leader ማለት ብሎ መሪ፣ የጎበዝ አለቃ ነው እንደማለት አይደለም። በቃ ነገራቶችን ከራሱ አስታርቆ የወጣ ሰው፣ ከራሱ ጋር ሰላም ለመፍጠር የሚሞክር ሰው then ወዴት ነው የሚሄደው? አሁን በአንቺ ውስጥ ጀመርሽ፣ በአንቺ ውስጥ ስትጨርሽ እስከ self management ትሄጃለሽ። ከአንቺ ውስጥ ወጥተሽ ሌላ ሰው ጋር መገናኘት ስትጀምሪ የ self awareness ኡ፣ ራስን የማወቁ ነገር ምን ይፈጥራል? Social awareness ይፈጥራል። አሁን ማድመጥ የሆነ ሰው አውርቷል፣ አንቺ አለሽ እየሆነ ነው አይደለም? ራስን ማድመጥ እንዳለ ሆኖ ከሰዎች ጋር ስትገናኝና ሰዎችን ማድመጥ ደግሞ quality ው የሚጨምረው በ self awareness ላይ ወይም ራስን ከማወቅ ጋር የተያያዘ ነገር አለው። ራስን ማወቅ ራስን መግራት ያመጣል። ራስን ማወቅ ሌላውን ለማወቅ ይረዳሻል። Social awareness አሁን ማድመጥ አንዱ እሱ ነው። የ social awareness አንዱ። Social awareness ደግሞ ሰውየውን አንዳንዴ ሳታወሪ በማየት ሰውየውን የመረዳት ብቃትሽ፣ ሁኔታውን ማን ነው even ሳትነጋገሪ የምታነቢው ነገር አለ። ስታወሪው ግለሰብ ሊሆን ይችላል፣ group of people ሰዎች ሊሆኑ ይችላሉ፣ ስብስቦች። በዛ level የማንበብ እንትንሽ እየጨመረ ይመጣል። ሰዎችን የማንበብ እንትንሽ። አሁን ራስን መግራት አንድ ነገር ነው፣ ሌላውን መረዳት ሌላ ነገር ነው። ይሄ ሁለቱ የወጡት ራስን ከማወቅ ነው የወጡት። ሁለቱን ይዘሽ ደግሞ ከሰዎች ጋር ስትናኗሪ ያለው እዛ ጋር ሁለቱም input ኦች ናቸው። ራስን መግራት ይፈልጋል፣ ሌላውን መረዳት ይፈልጋል። በዚህ ሂደት ውስጥ ከሰዎች ጋር ያለሽን relationship management እንለዋለን። Relation management ሽን ወይም ደግሞ የሰዎች ጋር ያለሽን ግንኙነት የመምራት ብቃትሽ የጨመረ በሄደ ቁጥር፣ ጥራቱ የጨመረ በሄደ ቁጥር፣ ሁሉም journey ዎች ናቸው፣ ሁሉም ጉዞዎች ናቸው፣ ሰፋፊ ጉዞዎች ናቸው። በጨመረ ቁጥር ሰዎች ላይ ያለሽ ተጽዕኖ እየጨመረ ይመጣል። መነሻውን አትርሽ። መነሻው ራስን ማወቅ፣ ከራስን ማወቅ በፊት ራስን ማየት ነው። አሁን ይሄን process ሳትሰሪ መተሽ እዚህ መሪ ነኝ ብትይ ከራስ ጋር መገጫጨት ይጀምራል። ተመሪው ጥያቄ ሲያነሳብሽ ያንን ሰው መጥላት፣ ያንን ሰው label ማድረግ ይመጣል። ለምን? አንቺ ጋር ያልጨረስሽው ነገር ስላለ። ስለዚህ ምንም ልታስቆሚው የማትችይው የውስጥ inner leader መንቃት ይጀምራል። በዚህ ጉዞ ውስጥ ስትመላለሽ መንቃት ይጀምራል እና leader አለመሆን አትችይም። Leader ነት ደግሞ የሆኑ የጥቂት ሰዎች ቦታ ሳይሆን ማንኛውም ሰው leader መሆን ይችላል። ማንኛውም ሰው ቢያንስ በራሱ ህይወት ዙሪያ፣ ቢያንስ በራሱ family፣ ቢያንስ ከዛም ያለፈ community level የሆነ የስልጣን ጉዳይ አይደለም፣ በነገርሽ ላይ position ጉዳይ አይደለም leadership የሚባለው ነገር።
ጉዳዩ ራስን ከማየት የሚጀምር፣ ለራስ ቦታ ከመስጠት፣ መሄድ ያለበትን step ጠብቆ ከመሄድ እየዳበረ የሚመጣ ማንነት እንጂ።
በዚህ process ውስጥ ስትመላለሽ ከራስ አልፎ ሌላው ማበርከት ወይም ሌላው ላይ ተጽዕኖ መፍጠር ልታስቆሚ የማትችይ process ነው። የተጀመረው ግን አንቺ ውስጥ ነው። የተጀመረው አንቺ ውስጥ ነው። Genuinity ው ግን ይሄ የዛ ነገር ምንድን ነው የሚባለው ንጽህናው ማለት ምንድነው? የንያሽ ጥራቱ፣ የ intention ሽ ወይም ደግሞ ለምንድን ነው እንደዛ የምትሆኝ፣ የመናገር ሆነ የማድመጥ ምናምን እየሆነ ያለው ነገር ለምን እንደዛ የምትሆኝ የሚለውን ነገር ለ power ነው፣ ለማሸነፍ ነው፣ ያውቃለሁ ለማለት ነው፣ ለምን ነው የምትሆኝ የሚለውን ነገር ምን ያህል honest ነሽ ከራስሽ ጋር፣ ከራሱ ጋር honest ይህን ነገር ተፋትጎና ተያይቶ ያለፈ ሰው አይሳሳትም ማለት አይደለም። ሲሳሳትም እንደተሳሳተ አውቆ even ይሄ ነው ችግሬ admit አድርገሽ የኔ ችግር እኮ ይሄ ነው ትያለሽ። ትልቁ ችግሬ ይሄ ነው፣ የምወድቀው እዚች ጋር ነው፣ አይቼዋለሁ፣ አውቀዋለሁ። Honesty፣ ግልጽነቱ፣ ንጹህ በቃ perfect፣ ምንም እኔ ምንም ማያወጣልኝ የበቃ የነቃ ሞልቶ የኔ እውቀት ሊፈስ የደረሰ ነው እያልሽ ግን ተማሪ ልትሆኝ አትችይም። በዚህ process ውስጥ ስታልፊ leader ነው የምትሆኝ። Leader ሆኖ መማር ያቆመ ጊዜ leader ነቱ እዛ ላይ ያቆማል። የማይማር leader leader ልንለው አንችልም። መማር በቃ የእድሜ ልክ continual process ነው። Leader ነኝ ብለሽ፣ አዋቂ ነኝ ብለሽ ከቆምሽ ማትማሪ ከሆነ አቁመሻል። ድሮ ነው ያቆምሽው። Leader መሆኑ ጥያቄ ውስጥ ይገባል። እና ይሄ ተፈጥሯዊ ጉዞ ነው። ስለዚህ ነው የእውነት ሰው መሆንና ራስን ማክበር፣ በጊዜ ሲሆን ነገር ማሳካት ብለን ያነሳነው ነገር የእውነት ሰው እየሆንሽ ስትመጪ፣ ማለት እንደ ሰው ወደ higher purpose ሽ፣ ወደ higher self ሽ፣ ትልቁ ማንነትሽ የተጠጋሽ ስትመጪ ውስጥሽ ያለው የውስጡ የአንቺ ውስጥ ያለው leader ይወለዳል። ታስቆሚው አትችይም። በጣም ይያያዛሉ። ይሄንን እየተረዳሁት የገባኝ ነገር ሲመጣ መጨረሻ ላይ በቃ leadership የሚባለው ነገር በጣም focus አድርጌ ልሰራ ያስቻለኝ መነጠል ስለማይቻል።
በጣም ደስ የሚሉ ሀሳቦችን አንስተናል። ተመልካቾቻችንም ከዚህ በጣም ብዙ የሚማሩበት፣ በተለይ ራሳቸውን የምር እያዩ ከሳምንት ሳምንት የራሳቸውን ውስጣቸው ጋር እየተናበቡ የሚቆዩ ከሆነ በጣም ብዙ ነገሮችን find out እንደሚያደርጉ፣ ከራሳቸው ጋር በደንብ ያላወቁት ብዙ ማንነቶች፣ ብዙ አቅሞች፣ ብዙ quality ዎችን find out እያደረጉ እያገኙ እንደሚመጡም ተስፋ አደርጋለሁ ኢንሻአላህ። እህት ፎዚያ ሙሕሲንን እንግዲህ በተመልካቾች ስም እጅግ አድርጌ አመሰግናለሁ።
እጅግ በጣም አመሰግናለሁ።
ውድና የተከበራችሁ ተመልካቾቻችን፣ ዛሬው የሀዋ ሾዋችን ፕሮግራም ይሄንን ይመስል ነበረ። ያየናቸው ሀሳቦች አሉ። ዛሬ ላይ ማሰብ፣ ለራስ ቦታ መስጠት፣ ሰዎችን ማዳመጥ ምን ያህል ከፍ ማለት እንደሆነም በእነዚህ ሀሳቦች ውስጥ እየተመላለስን ስንመጣ፣ ራሳችንን እያዳበረን ስንመጣ ወደ የትኛው ከፍታ እየተጠጋን እንደምንመጣም፣ ለራሳችን የተለየ ቦታ እንደሚኖረንም፣ ሰዎች ከራሳችን አልፈን ለሰዎች የምንበቃ አይነት ሰዎች መሆን እንደምንችልም፣ ይሄም የህይወት መንገድ እንጂ በአንድ ሰዓት በአንድ ሌሊት የማይሆን መሆኑን ለማየት ሞክረናል። እኒህንና መሰል ሀሳቦች እንግዲህ በየሳምንቱ ወደ እናንተ የምናደርስ ነው የሚሆነው። ሳምንት ከዚህ ጋር የተያያዘ ሌላ ሀሳብ ይዘንላችሁ እንቀርባለን። እስከ ሳምንት፣ ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ካፍታ ቆይታ በኋላ ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ የዛሬ የሀዋ ሾዋችን ፕሮግራም ይህንን ይመስል ነበረ። በዛሬው ቆይታችን የተለያዩ ሀሳቦችን ተለዋውጠናል። በተለይ አሁን ካፍታ ቆይታ በኋላ ተመልሰን ከመጣን በኋላ ያነሳናቸው ሀሳቦች ላይ ከለውጥ ጋር የተነሱ ሀሳቦች አሉ። ለውጥ ውስጥ የተለያዩ ለውጦች እንዳሉ፣ አንዳንድ ሰዎች በጣም ፈጣን የሆነ ከሆነ ነገር ጋር ተያይዞ ልውጥ የሚሉበት የሆነ turning point እንዳላቸው ማየት ችለናል። ሌሎች ሰዎች ደግሞ በጊዜ ሂደት ውስጥ በአካባቢያቸው ተጽዕኖ ሊሆን ይችላል፣ ኑሯቸው፣ environment ኡ፣ ያሉበት ሁኔታ በአጠቃላይ ተጽዕኖ አድርጎባቸው ማንነታቸውን እየተቀየሩ እንደሚመጡ፣ እየተለወጡ እንደሚመጡ ለማየት ሞክረናል። በረዥም ጊዜ የሚከናወን ሂደት ሊሆን እንደሚችልም እንደዚሁ ለማየት ሞክረናል። ከዚህ ተያያዥ ከሆኑ ሀሳቦች ጋር ግን ቀጥለን ያነሳነው ስለ ማዳመጥ ነው። አዳማጮች ነን ወይ እንደው የሚሉ ሀሳቦችን ለማንሳት ነው የሞከርነው። ማዳመጥ ማለት ምን ማለት ነው ከሚለው ሀሳብ አንስተን የተለያዩ አይነት ማዳመጦች እንዳሉ፣ እንደው ስልችት እያለን ነው የምናዳምጠው፣ እንዴት ነው የምናዳምጠው? ልክ ቅድም እንዳነሳነው ለማሰባችን ማሰብ ያስፈልገናል ብለን እንዳልነው ለማዳመጣችን ደግሞ ማዳመጥ ያስፈልገናል። ምክንያቱም የምናዳምጠውን ነገር በደንብ ማዳመጥ፣ እንዴት ነው እያዳመጥኩ ያለሁት? በመሰላቸት ነው? እንዲነገረኝ ባለመፈለግ ነው? በምን አይነት ስሜት ውስጥ ሆኜ ነው እያዳመጥኩ ያለሁት የሚለውንም ሀሳብ እንደዚሁ አንስተን ለማንሸራሸር ሞክረናል። ሌላው ሀሳብ ላይ ደግሞ ሰዎች ለማዳመጥ ፈቃደኛ የማይሆኑባቸው ሀሳቦች ይኖራሉ። ለምንድን ነው ማዳመጥ የማይፈልጉት? ሰው የሆነ ሀሳብ ሲያነሳላቸው ዝግ የሆነ አይነት አካሄድ ለምንድን ነው የሚሄዱት የሚሉትን ሀሳቦች አንስተን ምን አይነት ውስጣዊ ሳይኮሎጂያቸው ምን አይነት እንደሆነ፣ ምን አይነት ሰዎች እንደዚህ አይነት አቋም እንደሚይዙም ለማየት ሞክረናል። እና በዚህ ያለማዳመጥ፣ ሰዎችን ለማዳመጥ ያለመፈለግ ውስጥ ግን አንዳንዴ አሸናፊነት ወይም ደግሞ እኔ እኔ ብቻ ያልኩት ልሰማ ወይም ደግሞ ከማህበረሰቡ ይሄንን ነገር እንዲነግር አለመፈለግ፣ ምክንያቱም የሆነ ነገር ከተነገረኝ ይቀየራለሁ፣ ይረቱኛል፣ መረታት አልፈልግም የሚሉ ሀሳቦችም ተያይዘው እንደሚኖሩበት ለማየት ሞክረናል። በመጨረሻ አካባቢ ሰዎች በዚህ ሂደት ውስጥ ሲሄዱ ለውጦች ይኖሯቸዋል። በዚህ ለውጥ ሂደታቸው ውስጥ ደግሞ የግድ አጋዥ ያስፈልጋቸዋል ወይ የሚል ሀሳቦችን አንስተን ነበር። በዚህ ሀሳብ ውስጥ ሁሌም ሰዎች አጋዥ ላያስፈልጋቸው ይችላል። አንዳንድ ሰዎች በራሳቸው አልፈው መውጣት የሚችሉ አይነት ሰዎች አሉ። እንደዚህ አይነት ሰዎች ራሳቸውን ምናልባትም ትክክለኛ ፓዙ ላይሆን ይችላል፣ ከመውደቅ ከመነሳት እየተማሩም ሊሆን ይችላል። ነገር ግን የሚፈልጉት የሆነ level ላይ ደርሰው እናያለንና ትንሽ የሚረዱ ነገሮች ከጎናቸው ካሉ ደግሞ ከፍተኛ የሆነ ለውጥ ማምጣት የሚችሉ አይነት ሰዎች እንዳሉ ለማየት ሞክረናል። በአጠቃላይ የዛሬ ቆይታችንን ጠቅለል ስናደርገው ከማሰብ ጋር መሰረቱን ያደረገ ነውና በማሰብ ውስጥ በተለይ በእስልምና ውስጥ ትልቅ ቦታ ያለው ነገር አለ። ከሁሉም ነገር አስቀድመን እንዲኖር የምንፈልገው ነገር ንያ የምንለው ነገር አለ። ንያችን ከተግባሮቻችን ይቀድማሉ ሁሌም ቢሆን። እውቀታችንም እንደዚሁ የሆነን ነገር በምንሰራበት ሰዓት ስለ ሁኔታው ማሰብ አለብን። ጊዜ መስጠት፣ ማወቅ፣ ምንድነው የምንሰራው የሚለውን ማወቅ ይላሉ ሻፊዒ፣ العلم قبل القول والعمل ይላሉ። እውቀት ከንግግርም ሆነ ከተግባር ይቀድማል ይላሉ ሻፊዒ ረሂመሁላህ። በዚህ ሂደት ውስጥ አንድ ሰው የሚተገብረውን ነገር ቀድሞ ማወቅ እንዳለበት፣ ማስተዋል እንዳለበት፣ ጊዜ ሰጥቶ ማሰላሰል ማብሰልሰል እንዳለበት እናያለን። ሌላው ሁሉም ስራ በንያ መሆኑን የሚገለጽበት ሐዲስ አለ። ኢነመል አዕማሉ ቢንያ፣ ሁሉም ስራ በንያ ነው። ወኢነማ ሊኩል ምሪኢን ማ ነዋ፣ ሰውየው የነየተው ነው ያለው፣ ወይም ደግሞ ከተግባሩ በፊት ያሰበው ነገር ነው ያለው። የሆነን ነገር ለመተግበር ሲፈልግ ያሰበው ነገር አለ በዛ በሚሰራው ተግባር ውስጥ። ስለዚህ ሀሳቡ ለሚያገኘው አጅር ለሚያገኘው ውጤትም በራሱ ገፊ ነገሩ ሀሳቡ እንደሆነ፣ ይሄ ንያ የምንለው ነገር ሸይጣንም አግኝቶ ማበላሸት አይችልም፣ መላኢኮችም ሊዘግቡት አይችሉም። ንያ የምንለው ነገር አላህ ጋር ብቻ የተገናኘ ነገር ነው። ከአላህና እኛ መካከል የምንተሳሰበው ነገር ነው። በጣም ጠንከር ያለ ሀሳብ ነው እና ያንን ነገር ቀድሞ ማሰብ መቻል፣ ምናልባት በቀን ውሏችን ውስጥ ተግባራዊ የምናደርገው ሰላት ሊሆን ይችላል። በሰላታችን ውስጥ ሰላት የምንሰግደው ምን ሰላት እንደሆነ ሳንሰግድ ማሰብ መቻል። ምንድን ነው የምንሰግደው? ሱና ነው የምሰግደው? ፈርድ ነው የምሰግደው? ለብቻዬ ነው የምሰግደው ወይስ ማዕሙም ሆኜ ነው የምሰግደው የሚለውን ራሱ ማሰብ። አንዳንዴ ተግባራቶቹን የምንፈጽማቸው በደመ ነፍስ ይሆናል። ዝም ብለን እንሄዳለን፣ ሲሰግዱ አብረን እንሰግዳለን፣ ሲጨርሱ እናሰላምታለን። የምናሰላምተው አንደኛ adapt ስላደረግነው ነው። ልክ እንደ አንድ ሹፌር መኪና ሲነዳ ሲለምደው ስራ እንደማይሆንበት ሁሉ adapt ያደርገዋል። ጊዜውን ፍሬን መያዝ ካለበት ጠብቆ ይይዛል። እያወራ ሊሆን ይችላል፣ ሌሎች ተግባሮችን እየሰራ ሊሆን ይችላል። Conscious መሆን ላይጠበቅበት ይችላል። ልክ እንደዛ ስራዎቻችንም በዛ ልክ የተቃኙ ይሆናሉ። በዚህ ልክ አላህ ጋር ያለንንም ነገር እንዴት መገምገም እንዳለብን የምናይበት ነው የሚሆነው። ለምሳሌ አንድን ሰው ተሳድበን ሊሆን ይችላል፣ መጥፎ ነገር ተናግረነው ሊሆን ይችላል። ያንን ነገር ከመናገራችን በፊት ማሰብ እንድንችል ራሳችንን መግራት እንችላለን። እነዚህን ሀሳቦች ቅድም ላይ ከእህት ፎዚያ ሙሕሲን ጋር አብላልተናቸዋል፣ አንስተናቸዋል። ሰውየው በጣም ራሱን እየገራ ከራሱ ጋር ማውራት፣ ማሰብ፣ ራሱን train ማድረግ፣ ማሰልጠን ሲጀምር፣ ከራሱ ጋር በደንብ መነጋገር ሲጀምር ነገሩን ከፈጸመው በኋላ ሊነቃ ይችላል። በጣም ፈጣን እየሆነ ሲመጣ ግን ሀሳቡ ራሱ ያንን ለማድረግ የሚያነሳሳው ሀሳብ ሲመጣ ይነቃል እና ራሱን control ማድረግ ይችላል። ስለዚህ ይሄ ራስን በማወቅ ሂደት ውስጥ ራሳችንን እየገራን እንደምንመጣ ማየት ችለናል። በጣም የተገራ ማንነት እንዲኖረን ያደርገናል እና ከሀሳቦቻችን ጋር እኛነታችን ምን ያህል እየተሰራ እንደሚመጣ፣ እኛ የምንሰራው ወይም ደግሞ ስራዎቻችን እኛነታችንን መጨረሻ ላይ አሰባስበው ማንነታችንን እንደሚሰሩ ማየት እንችላለን። እና ማንነታችንን ለመቀየር ደግሞ እየነጣጠልን ሀሳቦቻችን ላይ ጊዜ ሰጥተን መዝመት ይኖርብናል፣ ማየት ይኖርብናል። ምንድን ነው እያሰብን ያለ ነው? ምንድን ነው መስራት የምንፈልገው የሚለውን ሀሳብ እየነጣጠለን ማየት ይኖርብናል። የእነዚህ ሀሳቦች ጥርቅም ስራ ይሆናል። ተግባሮቻችን ደግሞ ሲጠራቀሙ እኛነታችንን መገለጫ የሚሆኑ ማንነቶቻችንን ይሰራሉ የሚል ሀሳብ ነው ያለው። በአጠቃላይ ባለፈውም ሳምንት ካነሳናቸው ነገሮች ጋር ስናያይዘው እነዚህ ነገሮች ከእሴቶቻችን ጋር ቦታ ከምንሰጣቸው value ከምናደርጋቸው ነገር ጋር በጣም የተያያዘ ግንኙነት አላቸው። ስለዚህ ራሳችንን መገምገም፣ ማየት፣ ሀሳባችን ጋር ንያችን ጋር በጣም የጠራ ነገር መስራት ይጠበቅብናል። የዛሬ ሳምንት እንደ alarm አድርገን የወሰድናቸው ነገሮች ነበሩ። አዛንን ሁሌም ቢሆን ራሳችንን ለመቀየር እንደ ማስታወሻ ይሁነን ብለን ነበር። ለዚህኛው ሳምንት ደግሞ ጊዜዎቻችንን ወይም ደግሞ ስራዎቻችንን በማየት በጊዜያችን ውስጥ ቁጭ ብለን ከራሳችን ጋር የማውራት፣ የማሰብ፣ ጊዜ የመስጠት፣ ምንድን ነው የምፈልገው? ምንድን ነው እሴቶቼ? እኔ ቦታ የምሰጣቸው፣ ለእኔ ቦታ ሰጥቼ የማከብራቸው፣ የማምንባቸው ነገሮች ምንድን ናቸው ብለን ማሰብ፣ ለእሴቶቻችን ጊዜ ሰጥተን ከዛ ባህሪዎቻችን ከእሴቶቻችን ጋር ደግሞ እንዴት እየተቆራኙ እንደሚመጡ እያሰላሰልን የምንቆይበት ሳምንት ይሆናል ብዬ አስባለሁ። ይህን እንደ assignment ውሰዱት። የዛሬ ሀዋሾ ፕሮግራማችንን ይህንን ይመስል ነበር። ሳምንት ከዚህ ጋር ተያያዥ የሆነ ሌላ ፕሮግራም ይዘንላችሁ እስከምንቀርብ ድረስ ሰላሙ አለይኩም ወረህመቱላሂ ወበረካቱ።